በተጠናቀቀው በጀት ዓመት በተደራጁ የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል። በፌዴራል ፖሊስ ኮሚሽን የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ ለኢዜአ እንደገለጹት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቤ ሕግ መላካቸውንም ተናግረዋል። ከዚህ ውስጥ ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሀሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግረዋል። እነኚህ አካላት ሕዝብን ለአመፅ በማነሳሳት ድብቅ ዓላማቸውን ለማሳካት ሲንቀሳቀሱ እንደነበርም ነው በምርመራ መረጋገጡን ያብራሩት።
ድብቅ ዓላማቸውን ለማሳካት የሚንቀሳቀሱ ህገወጥ ሚዲያዎች አሉ። በተለይ ሚዲያዎች አብዛኛዎቹ በ social media እና በፌስቡክ እንደገና በተለያዩ መንገዶች የሚተላለፉ ቢሆንም በህዝቦቻችን ጠንካራ ዓላማና ጠንካራ እሴትም ስላለን እነዚህ በህገወጥ መንገድ ሰውን ለማሸበር፣ ሽብር ለመፍጠር፣ ህዝብ ከህዝብ ጋር፣ አንዱ ብሔር ከአንዱ ብሔር ጋር እንዲጋጭ ከፍተኛ ሚና ሲጫወቱ የነበረ ቢሆንም እነዚህ ተጠርጣሪዎችንም ወይም በዚህ በህገወጥ መንገድ ሐሰተኛ ወሬዎችን እና ሐሰተኛ ሚዲያ በመጠቀም የሽብር ወንጀሎችን ለመፈጸም አስቦ ሲንቀሳቀሱ የነበሩትን ተጠርጣሪዎች በቁጥጥር ስር አውለን ምርመራ አጣርተን ክስ የተመሰረተባቸው ሁኔታዎች ናቸው የነበሩት።
መረጃ ተጣርቶባቸው ክስ የተመሰረተባቸው 111 የሚሆኑ የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ሕጋዊ እውቅና እንደሌላቸውም ተናግረዋል። በአሁኑ ጊዜም የእነኚህ የህገወጥ የዲጂታል ሚዲያ ባለቤቶች በሕግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም ጠቅሰዋል።
ባደረግነው ማጣራት ወደ ከ111 የሚዲያ ስያሜ ኖራቸው ከሚንቀሳቀሱት ሐሰተኛ ሆኖ ነው የተገኙት። በኢትዮጵያ ብሮድካስቲንግ ባለስልጣን ያልተመዘገቡ፣ የማይታወቁ ነገር ግን ሚዲያንን ብሎ የሚዲያ ስያሜ ይዞ በህዝብ መካከል ሁከትና ብጥብጥ እንዲነሳ ከፍተኛ ሚና ሲጫወቱ የነበሩ ነበሩና እነዚህም ባደረግናቸው ማጣራት ሐሰተኛ መሆናቸው ተረጋግጠው በህግ ቁጥጥር ስር ውሎ ወደ ክስ ቀርቦም ጉዳያቸው እየታየ የሚገኙ ሐሰተኛ የሚዲያ አውታሮች እንደነበሩ ለማረጋገጥ የተቻለባቸው ሁኔታዎች አሉ።
በበጀት ዓመቱ በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውንም ገልጸዋል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸው በምርመራ በመረጋገጡ ክስ ተመስርቶባቸዋል ነው ያሉት።
በ mobile banking ም ደግሞ ሎተሪ ደርሶሃል፣ እንኳን ደስ አለ፣ ከባንክ ነው የምንደውለው እያሉ የባንክን ስም እየተጠቀሙ የባንክን መልካም ስም ለማጉደፍ ሰዎች ባንክን ስለሚያምኑ የባንኩን መልካም ገጽታ በመጠቀም እነዚህ ግለሰቦች በህገወጥ መንገድ በግለሰቦች ገንዘብ እያደኑ ለራሳቸው ለግል ጥቅማቸው ለመዋል ጥረት የተደረገባቸው ጊዜያቶች ናቸው እና በዚህ መሰረትም ወደ 57 ሚሊዮን 490 ሺህ 949 ሺህ ብር ጉዳት ደርሷል። እነዚህን ገንዘቦች በዚህ በህገወጥ የ mobile banking በመጠቀም ወንጀል የተፈጸመባቸው ሁኔታዎች አሉ።
የፌዴራል ፖሊስ የአገልግሎት ተደራሽነቱን በማስፋት በተለያዩ ክልሎች ቅርንጫፍ ጽሕፈት ቤቶችን ከፍቶ የወንጀል ምርመራዎችን እንደሚያጣራም ገልጿል።